እሳቸው የሚናገሩት ነቢዩ መሐመድ ኢትዮጵያን ለምንና እንዴት መረጡ? ነቢዩ መሐመድ ስል እኔ ምንም አላስከተልኩም። እነሱ ግን ነቢዩ መሐመድ ሲሉ አንድ የሚሉት ነገር አለ። ምሳሌውን በአማርኛ ላስረዳችሁ። በእኛ ቤተ ክርስቲያን ወይም በኦርቶዶክስ በክርስትና እምነት እግዚአብሔር አምላካችን ለስም አጠራሮ ምስጋና ይግባውና እመቤታችን ቅድስት ድንግል ማርያም አማላጅነቷ አይለየንና እንደዚህ የሚገባ ነገር አለ። ነቢዩ መሐመድ ብለው እነሱ ምን እንደሚሉ አላውቅም። እንዲህ አይነት በእኛም አለ ማለቴ ነው። የእስልምናና የክርስትና እምነት በኢትዮጵያ ተወራራሽ አንድ አይነት መሆኑን እኔ ከልጅነት እስከ እውቀት አውቃለሁ። በሰርግ ቤት አብሮ ተደግሶ አብረን በልተን ለነሱ አንድ ሰንጋ ለሌላ አንድ ሰንጋ ታርዶ ቡና ሲጠጡ አብረው ቡና ቁርሱ፣ ቆሎው፣ ቂጣው ተመሳሳይ ሁሉም አብሮ የሚበላው እና ደግሞ ሀጂ ነጂብ የኢትዮጵያን ሙስሊሞችና ኢትዮጵያውያንን እስልምናና ክርስትና ተነጣጥሎ በጠላትነት ሊታይ እንደማይገባ በብዙ ቦታ ሲናገሩ ሰምቻለሁ። ዛሬም እሱን ነው የሚነግሩን አብረው ከመጽሐፉ ጋር በተመለከተ። የተግባረ ዕድ ምሩቅ ናቸው ነጂብ። አዲስ አበባ ወደ ዩናይትድ ስቴትስ ከመጡ በኋላ በሃዋርድ ዩኒቨርሲቲ architecture አጥንተው አርክቴክት ናቸው። የዋሽንግተን ዲሲው First Hijrah Foundation መስራችም ናቸው። የዚህ ፋውንዴሽን ወይም ድርጅት ፕሬዚዳንት በመሆን ላለፉት 20 ዓመታት አገልግለዋል። እሳቸው ይህን ስለማይናገሩ ነው የተናገርኩት። ወደ መድረክ ሀጂን እንድትጋብዙልኝ በትህትና ጠይቃለሁ።
ውድ ኢትዮጵያውያን ወገኖቼ፣ የክርስትና ሃይማኖት ተከታዮች፣ ሁሌም የምለው ነገር አለ። አሰላሙ አለይኩም ብዬ ነው የምጀምረው። ሰላም በእናንተ ላይ ውረድ ማለት ነው፣ ሌላ ነገር አይደለም። ነቢዩ መሐመድን በምንጠቅስበት ወቅት ሰለላሁ ዐለይሂ ወሰለም እንላለን። ሰላምን በእርሳቸው ላይ ይውረድ ማለት ነው፣ ሌላም ነገር አይደለም። እሱም ግን የግድ እሱን ማለት አለብኝ። በነገራችን ላይ ይሄ ፕሮግራም በጣም በጣም ግሩም ፕሮግራም ነው። ታሪክ እንደ ቀላል ነገር መታየት የለበትም። ታሪክ ልክ መኪና ስንነዳ እንደ rear view mirror እና በጎንና በጎን ያሉት መስታወቶች አይነት ነው። ያለዚያ የምንሄድበት ብቻ ሳይሆን ያለፍንበትን ሳናውቅ አደጋ ላይ ልንወድቅ እንችላለን። የኢትዮጵያ ታሪክ በእውነት ለመናገር አፍነነው ይዘነዋል። እኛ unfortunate ነው። ይሄ ትልቅ ታሪክ ለወንድሜ ቃል ስገባለት፣ በተለይ ቃል ሲያስገባኝ ስለ ነጋሺ እንድናገር ነበር። ነቢዩ ሙሐመድ ኢትዮጵያን የመረጡበት ምክንያት በዚያን ገና እስልምና በእንጭጩ እያለ ተከታዮቻቸው ወይም ባልደረቦቻቸው በጣት የሚቆጠሩ እያሉ ከመካ ውስጥ ካሉ አረቦች በጣም ብዙ ተጽዕኖና ግፍ ይደርስባቸው ነበር። ከዚያ ግፍ ለምን እንዲወገዱ ወደ ኢትዮጵያ ሂዱ፣ አልሐበሻ اذهبوا إلى الحبشة፣ ወደ ሀበሻ ሂዱ፣ እሷ ውስጥ ፍትሃዊ የሆነ ንጉሥ አለ፣ ማንም ሰው የማይበደል እስሩ ብሎ አላቸው። እሷም የእውነት አገር ናት ብለው ቃላቸውን ተናግረዋል። አንድ ነገር ልንገራችሁ፣ ቁርአን ላይ ምን ይላል ስለ ነቢዩ ሙሐመድ? وما ينطق عن الهوى إن هو وحي يوحى። ነቢዩ ሙሐመድ ዝም ብለው አይደለም የሚናገሩት፣ revelation ቢሆን ነው እንጂ። ስለ ኢትዮጵያ ይሄ የተናገሩት እኛ እንደ revelation ነው የምንወስደው። የእውነት ሀገር ናት፣ ፍትህ የነበረባት ሀገር ናት። ንጉሱም ፍትሃዊ ንጉስ ነበሩ። መጀመሪያ ባልደረቦቻቸውን እዛ ላኩ። በነገራችን ላይ አክሱም ውቅሮ የሚባል አካባቢ የእሳቸው መቃብር አለ። እኛንን የምናምነው በሱ።
መቃብራቸውን ሄጄ ጎብኝቼዋለሁ፣ አይቼዋለሁ። በ2007 የሚፈለገውን ያህል እንክብካቤ አልተደረገበትም ያ ታሪካዊ ቦታ። በእውነት ለመናገር 1.6 ወይም 1.7 ቢሊየን ሙስሊም ዓለም ላይ መጥቶ ሊጎበኘው የሚገባ ቦታ ነው። ኢትዮጵያ ለዚህ ለ1.7 ቢሊየን ሙስሊም ባለውለታ ናት። ብዙዎች ብዙዎች ይህንን ያምናሉ። ያገኘኋቸው ሙስሊሞች፣ የሌላ አገር ሙስሊሞች ከየት ነህ ሲሉኝ ከሀበሻ ነው ስላቸው በጣም በጣም አክብሮት አላቸው ለሀበሻ። እና በዛ መሰረት ኢትዮጵያን እኛ ነን የቀበርናት ነው የሚለው ታሪኩ። በበኩሌ ታሪኳ ድንቅ የሆነ ታሪክ ነው ኢትዮጵያ። It's not only በሃይማኖቱ ደረጃ ብቻ አይደለም። ቅድም ስለ አክሱም እያየሁኝ ነበርና ይሄ ሐውልቱ በሚገርም ሁኔታ ብዙ ጊዜ አውሮፓውያኖች ምን ይሉናል፣ ስልጣኔ ወይም industrial revolution የተጀመረው after the invention of pulley። ስለዚህ ግብፃውያኖች ፒራሚድን ሊሰሩ አይችሉም። ምክንያቱም ያመጡትን መላምት ሁሉ ሊሰራላቸው አልቻለም። ያንን ትልቅ ድንጋይ ወይም block በዛፍ ላይ የጎተቱ ነው የሚሄዱት የሚሉት ነገር አለ። እሱ አልሰራላቸውም። ምክንያቱም ካልሞከሩና practically እንትኖቹ ዛፎቹ አልቻሉም። እና ምን አሉ? ከሌላ ፕላኔት የመጡ ሰዎች ናቸው የሰሩት ነው የሚሉት። ይሄ ሁሉ ለአፍሪካውያኖች እችን pulley ን የመስራት ወይም የመፈልሰፍ ቅድሚያ እንትን ላለመስጠት ነው። አክሱም ከአንድ ተራራ ላይ የወጣ ሐውልቱ ተቆርጦ የወጣ ሐውልት ነው። ከአንድ ተራራ፣ ተራራውንም አይቼዋለሁ። ክብደቱ በፈረስ ወይ በምን ተጎትቶ የሚሄድ አይደለም። Pulley ያስፈልጋል። እንደዛ አይነት ነገር አንስቶ በአሁኑ ሰዓት ክሬን አለ። በዚያን ጊዜ ግን በ pulley ያነሱ ነው። አንስቶ ለማቆም ራሱ የግዴታ pulley ያስፈልጋል። ይህንን አይነት credit ለአፍሪካውያኖች ላለመስጠት pulley invent የተደረገው Europe ውስጥ ነው ብሎ ነው የሚያምኑት። ለማንኛውም ነቢዩ መሐመድ ባልደረቦቻቸውን ከላኩ በኋላ መጡ። ንጉሱ ተቀበሏቸው። ምንድነው ጉዳያችሁ? ሃይማኖታችንን እንዳንከታተል የመካ የቁሬሽ፣ ቁሬሽ ይባል ጎሳው፣ የቁሬሽ ጣዖት አምላካውያን ይበድሉናል፣ ይጨቁኑናል ብለው አሉ። በዚህን ወቅት እንግዲያውስ እኔ ጋር በዚህ ሀበሻ ላይ ቁጭ በሉ፣ ሃይማኖታችሁንም ተከተሉ ብለው ፈቀዱላቸው። ይሄ የመጀመሪያው ሰባት መልእክተኞች ናቸው፣ ወይም ሰባት የነቢዩ ባልደረቦች ናቸው። እንትን መጣ፣ ይሄ rumor መጣ። Rumor ኡ ምንድን ነው የሚለው? አሁን ሰላም ሆኗል እንመለስ ተባለ። ተመለሱ። ሄዶ ሲያዩ የባሰ ሁኔታ ነው ያሉት። በዚያን ወቅት 19 ሆነው መጡ ተመልሰው። አሁን የመካ ገዢዎች ምን ያደርጋሉ? አምባሳደሮቻቸውን ይልኩና እነዚህ እናንተ ዘንድ ሸሽተው የመጡት እንዲመለሱልን፣ ወንጀለኞች ናቸው፣ የጥንት የአባት የአያቶቻቸውን ሃይማኖት ጥለው የሄዱ ናቸው ብለው ሲሉ ተመልከቱ እንግዲህ እንዴት አይለ ፍትሃዊ ንጉስ መሆኑን። አይ እንደሱማ አልመልሳቸውም፣ አምጧቸው አሉ። በሰንሰለት ታስረው ቀረቡ። እነዛ ባልደረቦች ቀረቡ። ምንድን ነው የምትሉት? እንደዚህ ይወነጅሏቸዋል። እኛ ይህንን አላልንም። እንግዲያውስ ምንድን ነው የእናንተ ሃይማኖት በሚሉበት ወቅት ነቢዩ ሙሐመድ የሚያስተምሩን ሰውን እንዳንገል፣ ሰውን እንዳንበድል ከአስርቱ ቃላቶች ውስጥ አውጥቶ ነገሩት ለንጉሱ። በዚህን ወቅት ንጉሱ ምንድን ነው መቋሚያ ነው የሚባለው፣ በመቋሚያቸው እንደዚህ አሰመሩና እንግዲያውስ የእኛና የእናንተ ሃይማኖት በዚህ ያህል እንኳን አይለያይም። ስለዚህ እዚሁ ኑሩ፣ እንዳሻችሁ በነጻነት ኑሩ አሏቸው። የመካ ambassadors የመጡት ስጦታ፣ ወርቅ፣ ብዙ ነገር ይዘው መጥተው ነበር። ጠሩና መልሱላቸውና ወደ ሀገራቸው ሸኟቸው አሉ። ያንን ሁሉ ስጦታ መልሰው ሸኟቸው። ነቢዩ መሐመድ ባልደረቦች ከዚያ ውስጥ ልጃቸው ሩቅያ የምትባል ከባሏ ከሶስተኛው ካሊፍ ኡስማን ጋር ሆነው እዛ ነው የኖሩት። እንዲያውም ልጃቸው አርግዛ ነበር የሩቅያ፣ እዛው ወርዷት ወይም aborted አድርጋ እዛው ነው የተቀበረው። ሌላው ምንድን ነው? ወደ 11 ገደማ እዛው የሞቱ የነቢዩ መሐመድ ባልደረቦች ወይም ሰሓባዎች ናቸው የምንላቸው አሉ። እዛው ተቀብረዋል፣ እዚህ ውቅሮ ላይ አክሱም። ለማንኛውም ታሪኩ ብዙ ነው፣ የተሰጠው ያለውም ጊዜ ትንሽ ነው ሳየው። ኢትዮጵያን ባካችሁ ውስን አናድርጋት። የእኛ ታሪክ የዓለም ታሪክ ነው። የ humanity ታሪክ ነው። ይህንን ሁሉ አሁን ቅድም የምናየው የቸርቹ አሰራር፣ church ምድር ላይ መቆፈሩ፣ ከሰማይ ወደ ምድር የተባለው፣ የአክሱም ሐውልቶች፣ እነዚህ ሁሉ የሰው ልጅ ታሪኮች ናቸው። የአንድ ሃይማኖት፣ የአንድ ጎሳ፣ የአንድ አካባቢ ብቻ አይደለም። Please ሁላችንም ይሄንን ለዓለም ማስተማር አለብን። ያቺን አገር የምንጠብቃት፣ የምንወዳት፣ የምንፈልጋት የሰው ልጅ ታሪክ ስለያዘች ነው። እና እዚሁ ላይ አቆማለሁኝ። ወንድሜን በጣም አመሰግናለሁኝ። መጽሐፎቹን እያየሁ ነው። Really ይሄ ነው ለኢትዮጵያ፣ picture worth thousand words ነው የሚባለው። Picture፣ ይሄ picturesque የሆነ መጽሐፍ ለታሪክ ማስቀመጥ አለብን። ለልጅ ልጆቻችን ማሳየት አለብን። እኔ አራት ልጆች አሉኝ፣ ወደ ሰባት የልጅ ልጆች አሉኝ እዚሁ ሀገር። ይሄ ለነሱ የማስቀምጠው ነው። Thank you very much። አመሰግናለሁኝ።